ዛሬ ደግሞ ከወትሮው ለየት ባለ መልኩ ለልጆች፣ ለአዋቂ እንዲሁም ደግሞ ቅዝቅዝ ያለ በጣም ቆንጆ ጣፋጭ የሆነ crème caramel በ fruit አሰራር ይዤላችሁ መጥቻለሁ። ትወዱታላችሁ። ረመዳንም እየደረሰ ነው። ሰላም ጤና ይስጥልኝ። ውድና የተከበራችሁ ቤተሰቦቼ እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ሰላም ነኝ። ዛሬ ለየት ባለ መልኩ የሀላ አሰራር ይዤላችሁ መጥቻለሁ። እሱም የ crème caramel በ fruit ነው የሰራሁት። እንደምትወዱት ተስፋ አደርጋለሁ። ቪዲዮውን እስከ መጨረሻው እዩት። ለቤቴ አዲስ የሆናችሁ ደግሞ subscribe ያደረጋችሁ ቤተሰቡ የሆኑ ወደ አሰራሩ እናልፋለን። እዚህ ጋር እንደምትመለከቱኝ መስሪያ ሳህን አዘጋጅቻለሁ። ትንሽ ዘይት ነው የተጠቀምኩት። ዘይት ቀብቼዋለሁኝ፣ ያው እንዳይይዝ ነው ለበኋላ ማለት ነው። ወተት አለኝ፣ crème caramel አለኝ፣ ብስኩት ቤታችሁ እናንተ ያለውን መጠቀም ትችላላችሁ። እናንተ የምትፈልጉትን strawberry አለኝ እንደምትመለከቱት፣ تفاح ወይ apple፣ ሁለት አይነት apple አለኝ፣ አረንጓዴና ቀዩ ሁለቱም እጠቀማለሁኝ። እናንተ ቤታችሁ ያለውን kiwi ካላችሁ kiwi መጠቀም ትችላላችሁ። ሙዝ ከፈለጋችሁ ሙዝ መጠቀም ትችላላችሁ። ማንኛውም እናንተ የምትወዱትን መጠቀም ትችላላችሁ ማለት ነው። በዚህ መልኩ ከትፈዋለሁ አነሳ አነሳ አድርጌ። እንደምታዩት apple ኡን ከላይ ቆዳውን ስለማይፈልጉ እኔ ልጨዋለሁኝ ማለት ነው። እናንተ አለማላጥ በደንብ አድርጋችሁ አጥባችሁ አድርቃችሁ መጠቀም ትችላላችሁ። አለመላጥም ትችላላችሁ። እኔ ልጨዋለሁ። በዚህ መልኩ ከታች መስሪያ ሳህን ላይ ደረድረዋለሁ በዚህ መልኩ ማለት ነው። አነስ አነስ ባሉ ሳህኖችን መጠቀም ትችላላችሁ። ብስኩቱን በዚህ መልኩ ሰባብረዋለሁ። በደንብ ስብር ስብር እያደረጋችሁ ተጠቀሙት። አነስ አነስ እያደረጋችሁ ምክንያቱም በኋላ ላይ እንዳያስቸግራችሁ ማለት ነው። አሁን በደንብ አድርጌ ክስክስ አደርገዋለሁኝ። በዚህ መልኩ እንደዚህ አድርጌ በደንብ አድርጌ ከሰክሳለሁ። ቤታችሁ ያለውን ማንኛውንም ብስኩት መጠቀም ትችላላችሁ። እናንተ የምትወዱትን ብስኩት መጠቀም ትችላላችሁ። እኔ የተጠቀምኩት ብስኩት አዲ ብስኩት ሻይ የሚሉትን እሱን የተጠቀምኩት ማለት ነው። እንደዚህ አድርጌ ካዘጋጀው በኋላ እዚህ ጋር 3 cup ወተት ያስፈልገናል crème caramel ለመስራት ማለት ነው። Crème caramel በነገራችን ላይ አንዱ crème caramel አንዱ ረርፍ ማለት ነው ለመጠቀም 2 cup ውሃ ነው የሚለው። እኔ ግን 3 ነው ያደረኩት። ለምን ትንሽ ወፈር እንዲል ስለምፈልግ ማለት ነው። በዚህ መልኩ እንደዚህ crème caramel ጨምራለሁ። በደንብ አድርጌ አዋህደዋለሁኝ። ይሄንን መጨመር ትችላላችሁ። Crème caramel ኡ ውስጥ ያለው አብሮ የሚሸጥ አለ። እሱን ከፈለጋችሁ መጠቀም ትችላላችሁ። ግን እኔ እንዳይጠቁር ስለፈለኩኝ አልተጠቀምኩም ማለት ነው። እሳት ላይ ጥደዋለሁኝ። በደንብ እስከሚፈላ ድረስ እጠብቀዋለሁ ማለት ነው። በጣም ቀላል ነው። የእውነት ነው የምላችሁ፣ ሞክሩት። በጣም ቆንጆ ጣፋጭ ነው። እዚህ ጋር ስኳር ተጠቅሜያለሁ። ግማሽ ኩብ ስኳር ተጠቀምኩት። ለምን ቤት በጣም ስኳር ይወዳሉ እኔ ጋ። እናንተ ደግሞ አለመጨመር ትችላላችሁ ስኳር፣ ምክንያቱም crème caramel ኡ ራሱን የቻለ ስኳር አለው እና ስኳር አለመጨመርም ትችላላችሁ። እዚህ ጋር እኔ ግን ግማሽ ኩብ ስኳር ጨምሬያለሁ። እንደዚህ ይፈላል። እስኪፈላ ድረስ እንተዋለን። በዚህ መልኩ ከፈላ በኋላ እሳታችንን እናጠፋና ትንሽ በረድ እስኪል ድረስ እንጠብቀዋለን ማለት ነው። በረድ እስከሚልልን ድረስ፣ ምክንያቱም ትኩሱን ካደረግነው fruit ኡ ጥሩ ላይመጣ ይችላል ማለት ነው። እንደዚህ እናንተ በዚህ መልኩ ቀጭን አንፈልግም ካላችሁ custard ይሄን ትንሽ አንድ ማንኪያ ታደርጉና ትንሽዬ በወተት ታደርጉና በጥብጣችሁ ከላይ መጨረሻ ላይ መጨመር ትችላላችሁ፣ ወተቱ ጋር ማለት ነው። በዚህ መልኩ ቀስ እያደረግኩኝ ዙሪያውን እጨምራለሁኝ። ያው በአንድ እጄ ካሜራ ይዤ በአንድ እጄ ስለሆነ እየሰራ ያለሁት ለዛ ነው ግልብጥ ያላደረኩት ማለት ነው። እንደዚህ ዙሪያውን ቀስ ቀስ እያደረግን እንጨምረዋለን። ትንሽ ቢያንስ ለ10 ደቂቃ ለ8 ደቂቃ ሰከን ማለት አለበት። ወዲያው ትኩሱን እንዳወጣችሁ አታድርጉት። በዚህ መልኩ ከላይ እንደምታዩት ጨምራለሁኝ የሰራሁትን crème caramel ማለት ነው። በጣም ቆንጆ ነው። ሽታው ራሱ በስማም ልነግራችሁ አልችልም። በጣም አሪፍ፣ በጣም ቆንጆ ነው። ሰርታችሁ ሞክሩት፣ ትወዱታላችሁ። እንደዚህ አድርጌ ካዘጋጀው በኋላ ቢያንስ ለ4 ሰዓት ለ5 ሰዓት ፍሪጅ ውስጥ አስገባዋለሁኝ ማለት ነው። እንደዚህ ካዘጋጀው በኋላ ፍሪጅ ውስጥ አስገባለሁ። ከ4 ሰዓት በኋላ እንገናኛለን። ከ4 ሰዓት በኋላ ይህንን ይመስላል። እንደምታዩት በጣም እንትን ብሏል፣ ጥብቅ ብሏል። እንደዚህ እንትን ትሉታላችሁ፣ ነካ ነካ ታደርጉታላችሁ። ያው ስትገለብጡት እንትን እንዳይፈርስባችሁ ማለት ነው። በደንብ ሆኖ ፍሪጅ ውስጥ ከቆየ አይፈርስም። Wow ይሄን ይመስላል። በጣም የሚያምር በጣም ቆንጆ የሆነ crème caramel በ fruit ሰርቻለሁኝ።
በጣም ነው የሚያምረው፣ በጣም ነው የሚጣፍጠው። የእውነት ነው የምላችሁ፣ ሰርታችሁ ሞክሩት። ሀሳብ አስተያየታችሁን ደግሞ comment ላይ አስቀምጡልኝ። ያው ረመዳንም እየመጣ ስለሆነ የተለያየ ሀላውያትን እንሰራለን። እንዲሰራላችሁ የምትፈልጉት ሀላውያት ካለም comment ላይ አስቀምጡልኝ። ይህንን የሚመስል በጣም የሚያምር Crème caramel በ fruit ሰርቻለሁ። እንደምትወዱ ተስፋ አደርጋለሁ። የእውነት ነው የምላችሁ የቱፋሁ ጣዕም እንዲሁም የ strawberry ው የብስኩቱ በአንድ ላይ ሲሆን የእውነት በጣም በጣም ቆንጆ የሚጣፍጥ ነው። ሰርታችሁ ሞክሩት። የዛሬው ቪዲዮ ይህንን ይመስል ነበር። በሌላ ቪዲዮ እስከምንገናኝ bye bye።